እግዚአብሔር እንዲህ በአማረ ስፍራ፣ እንዲህ በአማረ ሁኔታ፣ በመንፈስ ቅዱስ በተገኘበት እግዚአብሔር ይናገራል። የተዘጋጀ ሰው ሁልጊዜ ይናገራል። ስለዚህ ተዘጋጅተን እግዚአብሔርን ቃል እንሰማለን። ወንድሜ ዳንኤል ወደፊት ትመጣለህ። ክብር ለእግዚአብሔር ይሁን።
ቀድሜ በጌታ በኢየሱስ ሁላችሁም ሰላም እላለሁ። እግዚአብሔር ስም የተባረከ ይሁን። እግዚአብሔር እንግዲህ ሁል ጊዜ አዲስ ነገር አለው ብሏል ፓስተር። እንደ አጠባበቃችን ነው እግዚአብሔር የሚናገረውና የጌታ ስም የተባረከ ይሁን። በዚህ ቤት ላይ የእግዚአብሔር ድምፅ አለ። ጌታ አማኑኤል ሆኖ በመካከላችን አለ፣ እያስመለከን አለ፣ በመንፈሱ አለ። የመንፈሱን ሕልውና በመገኘቱ እግዚአብሔርን እያመለክን ነበረ። ስለዚህ ከእግዚአብሔር አፍ የሚወጣ ቃል ዛሬ አለ። ዛሬ እኛ መንግስታዊ ቃል ይዘን ነው የመጣነው። የእግዚአብሔር መንግስት፣ እቺ ተወልደን የገባንባት መንግስት ወደ ጌታ የመጣችሁበትን ዓመታት ያኖራችሁ ከአፉ የወጣው ቃል ነው። የእግዚአብሔር ቃል ደግሞ ባህሪው ምንድነው? የሚሰራ ነው። ሁለት አፍ ካለው ሰይፍ ይልቅ ምንድን የተሳለ ነው። ስለዚህ ተስሎ ዛሬ የሚቆረጥ ነገር ከላያችን ላይ የእግዚአብሔር ቃል እየወጣ እየቆረጠ የሚጥለው ነገር። ሃሌሉያ። እስቲ ዕብራውያን 8 ላይ እናወጣና እናነባለን። እኔ በጣም እርግጠኛ ነኝ ዛሬ የሆነ ነገር ተቆርጦ ይወድቃል። እንዴት እንደሚቆረጥ አቆራረጡን ዕብራውያን ላይ ተጽፏል። ሃሌሉያ። ዕብራውያን ምዕራፍ 8 ከቁጥር 8 ጀምሮ እናነባለን። ስለ አዲሱ ኪዳን ነው የሚናገረው። እነሆ ከእስራኤል ቤትና፣ ሁላችሁም ካወጣችሁ፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም። እነሱ በኪዳኔ አልጸኑም፣ እኔም ቸል አልኳቸው ይላል ጌታ። ከዛ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ። ሕጌን በልቦናቸው አኖራለሁ፣ በልባቸው እጽፈዋለሁ። እኔም አምላክ እሆንላቸዋለሁ፣ እነሱም ሕዝብ ይሆኑኛል። እያንዳንዱ ጎረቤቱን እያንዳንዱ ወንድሙን ጌታን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛል። አመፃቸውን እምራቸዋለሁ፣ ኃጢአታቸውንም ደግሜ አላስብም። አዲስ በማለቱ ፊተኛውን አስረጅቷል። በጣም የምፈልገው ቃል አሮጌና ውራጅ የሆነው ሊጠፋ ቀርበዋል ይላል። ክብር ለጌታ ይሁን። አሁን አሮጌና ውራጅ የሆነው ከህይወታችን ላይ ሊጠፋ ቀርቧል። አዲስ በማለቱ ፊተኛውን ምን አድርጓል? አስረጅቷል። ዛሬ አርጅቶ ከህይወታችን ላይ የሚወጣ ነገር አለ። እግዚአብሔር ቆርጦ የሚጥለው ነገር አለ። ለእግዚአብሔር መንግስት፣ ለክርስትናችን የማይመች፣ እኛን ያስቸገረ ነገር ውራጅ የሚል ቃል እግዚአብሔር ይጠቀማል። ሃሌሉያ። ውራጅ የሆነው ሊጠፋ ምን ብሏል? ሃሌሉያ። የሆነ ነገር ሊጠፋ ቀርቧል። እኔ አላቅም በምን ሁኔታ እንደምታሳልፉ፣ በምን ሁኔታ እንደመጣችሁ፣ የህይወታችሁ ትግል ምን እንደሆነ አላቅም። ግን እግዚአብሔር ቆርጦ የሚጥለው፣ የእግዚአብሔር ቃል የሚያስወግደው ሰይፍ የሆነው የእግዚአብሔር ቃል። ሃሌሉያ። ስለዚህ እዚህ ቦታ ቆመን የምንናገረው ቃል የመንግስት ቃል ነው። የእግዚአብሔር ድምፅ ነው። ሰይፍ ነው። ቆርጦ ሊጥል ያለው ነገር፣ እናንተ ላይ የተጣበቀ ይሄ አሮጌ አቁማዳ የሆነ ነገር፣ አዲሱ ወይን ጠጅ እንዳይወጣ የከለከለውን ነገር እግዚአብሔር በመንፈሱ ኃይል፣ በመንፈሱ ጉልበት፣ ሃሌሉያ፣ ያነሳዋል፣ ያነሳዋል። ምንድነው አሮጌና ውራጅ የሆነው ነገር? እግዚአብሔር ህይወታችንን አይቶ በራሱ ዓይን ሲያይ አላስኬድ ያለ፣ ወደሚቀጥለው ምዕራፍ እንዳንገባ የከለከለ፣ ወደ ጥሪያችን እንዳንገባ የከለከለ፣ church ን የታገለ፣ አካልን የታገለ አሮጌና ውራጅ የሆነባት ነገር በክርስቶስ አካል ላይ ምንድን ነው? ዛሬ እግዚአብሔር የመንፈሱን ሰይፍ ያነሳል። አዲስ በማለቱ ወገኖች፣ እግዚአብሔር አንድ ባህሪ ያለው አዲስ የማድረግ ባህሪ አለው።
ከኛ ጋር ቃል ኪዳን ሲጀምር ምን አድርጎ ነው? እነሆ ማንም በክርስቶስ ቢሆን አዲስ ፍጥረት ይሆናል። እኔ ደስ ይለኛል። እግዚአብሔር አንድ ባህሪ ያለው አዲስ ነገር የማድረግ፣ አዲስ ምዕራፍ ለሰዎች የመስጠት። ኢየሱስ ጌታ ነው። ዛሬ መንፈስ አለ። አዲስ ነገር በሕይወታችሁ ላይ ይገጠማል። ለምን ያታገለ ውራጅ የሚለው ነገር ምንድን ነው? እግዚአብሔር ውራጅ ነው የሚለው ምንድን ነው? ሊጠፋ ቀርቧል። እስቲ አጠገባችሁ ያለውን ሰው ያዙትና እንደ መልእክተኛ፣ እኔ ብዙ አላስብልም፣ ብዙም ብለን አናስቸግርም፣ ግን አንድ ጊዜ ያዙትና ከአንተ ከአንቺ ህይወት ላይ አሮጌና ውራጅ የሆነው ነገር ሊጠፋ ቀርቧል። ብንጸልይ ደስ ይለኛል። እኔ ይሄ በዚህ መንፈስ መጸለይ እፈልጋለሁ። ዛሬ እንጸልያለን ከእግዚአብሔር ባሪያዎች ጋር በመሆን። ዛሬ ከኛ ህይወት ላይ ያደከመውን ነገር ሊያደክም እግዚአብሔር ተነስቷል። እንዳንሻገር የከለከለውን ነገር ሊመታው እግዚአብሔር፣ ሃሌሉያ፣ በመንፈሱ ጉልበት፣ በኃይልና በብርታት አይደለም፣ በመንፈሴ ነው እንጂ ይላል። ሃሌሉያ። መንፈሱ የሚያስወግደው ነገር አለ። አሮጌ ነገር ምን ይላል? ይወገዳል። አዲስ በማለቱ ፊተኛውን አስረጅቷል። ከዛሬ ጀምሮ ፊተኛ የሚለው ነገር አለ እግዚአብሔር። ከዛሬ ጀምሮ ደግሞ አሮጌና ውራጅ ብሎ የሚያስወግደው ነገር አለ። መንፈሱ ምን ያደርጋል? የእግዚአብሔር እጅ ስትዘረጋ ምን ያደርጋል? አሮጌ የሆነ ነገራችን ከኛ ላይ ታነሳለች። ቆርቆሮ የሆነ ነገር፣ ዝገት የሆነ ነገር፣ የ church ን የፊት መጨማደድ፣ ውብና ቅድስትና ንጽሕት ቤተክርስቲያን ሊያቀርብ ፈለገ። ግን ምንድን ነው አሁን ያለው? የፊት መጨማደድ የሆነውን ነገር እሱን እግዚአብሔር በመንፈሱ ሰማያት ውበትን አገኙ፣ እጁም በራሪውን እባብ ወጋች ይላል። በመንፈሱ ለሰማያት ውበትን የሰጠ እግዚአብሔር ለእኛ ሕይወት ደግሞ ውበትን ይሰጣል። ዛሬ የሚነካን ነገር አለ። ታምናላችሁ? የእግዚአብሔር ይህን ቃል ካመናችሁ ይሆናል። የእግዚአብሔር ቃል ቅን ነው ይላል። ስራ ሁሉ በምንድን ነው? በእምነት ነው። በእምነት ስንቀበል no ከዚህ በኋላ ይሄ አሮጌ ውራጅ የሆነ ነገር ከኔ ላይ መነሳት አለበት ስትሉ እግዚአብሔር ከአፋችሁ ጋር ቃል ጋር ይስማማል። ሃሌሉያ። ስለዚህ የመንግስታዊ ድምፅ በዚህ ቦታ እናሰማለን። እኔ ይሄ ነው ልቤ ላይ የሞላው ቃል። በዚህ ብንጸልይ ደስ ይለኛል። የእግዚአብሔርን ቃል ከተካፈልን በኋላ ዛሬ እጃችን እንዘረጋለን። ያደከመው ነገር ይደክማል። ዛሬ የሚወድቅ ነገር አለ። መልእክት ይዘን ነው የመጣነው። ስለዚህ ከእግዚአብሔር kingdom የመጣ ድምፅ አለ። ደግሞ የእግዚአብሔር መንግስት veto ድምፅ አላት። የጠላት ድምፅ ያወጣውን ድምፅ የተባበሩት መንግስታት ላይ ድምፅን በድምፅ የመሻር የሚባል ነገር አለ። ስለዚህ በእኛ ላይ የታወጀውን ከዶክተር ሰምታችሁ ሊሆን ይችላል፣ ከተለያየ ነገር ሰምታችሁ ሊሆን ይችላል። እዚህ ጋር ግን የእግዚአብሔር kingdom የእግዚአብሔር መንግስት ስላለች ድምፅን በድምፅ እንሽራለን፣ ይሻራል። ክብር ለእግዚአብሔር ይሁን። እግዚአብሔር ሆይ እናመሰግናለን። እንጸልይ እስቲ፣ እንጸልይ እስቲ። እግዚአብሔር ከኔ ላይ አሮጌና ውራጅ የሆነው ነገር ምንድን ነው? በሉ። እግዚአብሔር ሃሌሉያ። ኢየሱስ መንፈስ ቅዱስ ሆይ እንድታልፍ እኔ ጸልያለሁ። ጉብኝት እንዲሆን እኔ ጸልያለሁ። ውራጅ የሆነ ነገር እንዲነሳ እኔ ጸልያለሁ። አባቶ ተስማምተን እንጸልያለን። ዛሬ የሚነሳ ነገር፣ ዛሬ የሚገፈፍ ነገር፣ ዛሬ የሚጠረግ ነገር እንዲኖር በጌታ በኢየሱስ ስም እንጸልያለን። የጌታ መንፈስ እናመሰግንሃለን። በሕያው ቃል ስለምትናገረን እናመሰግናለን። የሚያስፈልገን ነገር ስለምትሰጠን እናመሰግናለን። ኃይል እንድትሆነን እንጸልያለን። በጌታ በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር በሕያው ቃሉ ይናገረናል። ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳንን የማደርግበት ዘመን ይመጣል ብሏል እና አዲስ ምዕራፍ የሚከፈትላችሁ ሰዎች ትኖራላችሁ። ክብር ለእግዚአብሔር ይሁን። እኔ ለምንድን ነው ይሄን የምናገረው? ከእግዚአብሔር ባህሪ የተነሳ ነው። እግዚአብሔር በባህሪው ለሰዎች አዲስ ምዕራፍን በመስጠት የታወቀ አምላክ። ኢሳይያስ 43 ላይ ምን ይላል? እነሆ አዲስ ነገር አደርጋለሁ። እሱ መቼ ነው የሚበቅለው? Church አዲስ አሁን የሚበቅልባት ቦታ ነች። ከእግዚአብሔር ቃል የእግዚአብሔር ቃል የመፍጠር ችሎታ ስላለው የሌለውን ወደ መኖር የሚያመጣ ነው የእግዚአብሔር ቃል። ስለዚህ እዚህ ቦታ ላይ የእግዚአብሔር ቃል ሲነገር በሕይወታችን ላይ ካለመኖር ወደ መኖር ያመጣል እግዚአብሔር። ለሰማያት ውበትን የሰጠ እግዚአብሔር የእኛን የኋላ ሕይወት የሚያሳምር ቃል አለው። ስለዚህ ዛሬ የምንካፈለው ቃል ስለ እግዚአብሔር መንግስት ነው። አዲስ ኪዳንና ከእስራኤልና ከይሁዳ ቤት ጋር አዲስ ኪዳን አደርጋለሁ ብሎ ጌታችን ኢየሱስ ክርስቶስ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብሎ እየሰበከ መጣ።
ከሱ በፊት የነበረው መጥምቁ ዮሐንስ ምን ብሎ ነው የመጣው? የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብሎ ነው የመጣው። እኔ አሁን በመንግስት ውስጥ ያለውን ጉልበት እንድናይ፣ የእግዚአብሔር መንግስት ሲሰበክ አዳዲስ ነገሮች ይሆናሉ። እኛም ከእግዚአብሔርና ከእግዚአብሔር ቃልና ከእግዚአብሔር መንፈስ በመወለድ ነው ወደ እግዚአብሔር መንግስት ምን ያልነው የገባ ነው። ስለዚህ ጌታ ኢየሱስ ምን አለ? የእግዚአብሔር መንግስት እዚህም እዛም አትባልም፣ የት ነች አሉ? በመካከላችሁ ነች አለ። ለምንድን ነው እስራኤሎች፣ ይህን ጥያቄ ልጠይቅ፣ የእግዚአብሔር መንግስት ለመቀበል የከበዳቸው ለምንድን ነው? ይህን ታሪክ ሳጠና ነበር። የእግዚአብሔር መንግስት ሳጠና እነሱ የመሲሁ መንግስት ስጋዊ መንግስት፣ ምድራዊና ፖለቲካዊ መንግስት እንድትሆንላቸው ስለፈለጉ፣ እሱ ደግሞ ይዞ የመጣው የእግዚአብሔር መንግስት ውጪውን ሳይሆን ውስጡን የምትለውጥ ነች። የጽዋውን የወጪቱን ሳይሆን የምትለውጠው የእግዚአብሔር መንግስት የውስጡን ነው የምትለውጠው። አጠባበቅ ላይ ነው ስህተት የመጣው። እነሱ የፈለጉት ከ400 ዓመት ጀምሮ መሲሁ የታለ፣ ነፃ አውጪያችን የታለ ተብሎ በእስራኤል ዘንድ ኃይለኛ ጥበቃ ነበር፣ አዲስ መንግስት እንዲመጣ። ለምንድን ነው አዲስ መንግስት የጠበቁበት ምክንያት? በሮማውያን ቅኝ ግዛት ሲገዙ ነበረ። አራት መንግስታት ሲፈራረቁባቸው ነበር። የእስራኤልን ታሪክ ስታጠኑ በእነሱ ጫማ ውስጥ ሆነን ስናይ የመንግስት ያለ የሚባል፣ ነፃ አውጪ ያለ የሚባልበት ነበር። ቅኝ ግዛቱ ከብዶባቸው፣ ባርነቱ ከብዶባቸው ስለነበረ መሲሁ አወላለዱም አንደኛ አይመችም፣ ነፃ አውጪ አይመስልም፣ አስተዳደጉም የሚመች አይደለም። ለዚህ ነው ወደ ወገኖቹ መጣ። ወገኖቹ ምን አሉት ይላል? አልተቀበሉትም። ያልተቀበሉት ለምንድን ነው? እሱ የመጣበት አመጣጥ የውስጡን የሰውን ይሄ አዲሱን ሰው በመፍጠር ደረጃ፣ የጽዋን የወጪቱን ውስጡን በማንጻት ደረጃ ነው የመጣው። እነሱ ደግሞ የፈለጉት የሮማን መንግስት ደምስሶ መንግስትን መስርቶ እሱ ደግሞ መሲህ ሆኖ ገዝቶ እንዲኖር ነበር የተፈለገው። ግን እግዚአብሔር የመጣው ምን ሊመሰረት ነው? አዲስ መንግስት። እቺ አዲስ መንግስት ደግሞ በሰው ህይወት ውስጥ የምትገባ፣ የእግዚአብሔር መንግስት ምንድን ነው የምታደርገው? ውስጥ ገብታ አዲስ ፍጥረት አርጋ የሰውን ባህሪ የምትቀይር ነች። ክብር ለጌታ ይሁን። ለዚህ ነው በሮማውያን ተገዝተው ስለነበረ መንግስትን ለእስራኤል የምትመልስበት ጊዜ መቼ ነው ብሎ ማን ነው የጠየቁት? ሐዋርያት ሥራ ላይ ሐዋርያት ጠየቁ። ይሄ የመንግስት ነገር ትልቅ ጉዳይ ነው፣ ትልቅ issue ነበር በእስራኤል ዘንድ። እነሱ ሐዋርያት እንኳን 3 ዓመት ተኩል ተምረው የመንግስቱ ጥያቄ መቼ ነው የምትመልሰው መንግስትን ነው። እሱ ደግሞ ይዞ የመጣው መንግስት፣ የእሱ ይዞ የመጣው መንግስት የሰውን የውስጥ ነገር የምትቀይር ነበር። ማቴዎስ ወንጌል ላይ ወገኖቼ ሆይ 33 ጊዜ የእግዚአብሔር መንግስት ተብሎ ተጽፏል። ሁለት ጊዜ ብቻ ቤተክርስቲያን ተብሎ ተጽፏል። ስለዚህ ጌታ ኢየሱስ ሊሰብክ የመጣው ራሱን ሊሰብክ ሳይሆን የመጣው ማንን ሊሰብክ ነው የመጣው? የእግዚአብሔርን መንግስት ወደ ሌሎች ከተሞች ሄጄ ሊሰብክ ይገባኛል። አጋንንት የሚወጣው፣ በሽተኛ የሚፈወሰው ምን ሲሰበክ ነው? የእግዚአብሔር kingdom። ለምን? ሌላ ጨለማ መንግስት ስላለ። እኔ በእግዚአብሔር መንግስት አጋንንትን የማወጣ ከሆንኩ የእግዚአብሔር መንግስት የት ነች አለ? በመካከላችሁ ነች። በእኛ church ውስጥ ወይም በምታገለግሉበት ቦታ መንግስት እንዳለ፣ መንግስት መንግስት የሚሸት ነገር፣ መጥምቁ ዮሐንስ አንድ ዓመት ከታሰረ በኋላ የምንጠብቀው አንተ ነህ ወይስ ሌላ ብሎ ጠየቀ። የምትመጣው አንተ ለምንድን ነው የጠየቀው መጥምቁ ዮሐንስ? በኋላ መጥምቁ ዮሐንስም የክርስቶስ አመጣጥ፣ የክርስቶስ መንግስት በምድር ላይ እንደምትገዛ አስቦ ከእስር ቤት የሚያወጣው፣ ነፃ የሚያወጣው ሁሉ መስሎት ነበር። ከዛ ሲቆይ ጊዜ ጥያቄ ተፈጠረበት። የምትመጣው አንተ ነህ ወይ ሌላ እንጠብቅ ብሎ ሲጠይቅ ምን ብሎ ነው የላከው ጌታ ኢየሱስ? ሂዱና በሽተኞች ይፈወሳሉ፣ አጋንንት ይወጣሉ፣ የእግዚአብሔር መንግስት ይሰበካል። ስለዚህ የእግዚአብሔር መንግስት መኖሯ ምልክቷ ምን መሆን አለበት? ኃይል መኖር አለበት church ውስጥ። ሃሌሉያ! ስልጣን መኖር አለበት። የሚፈርስ ነገር፣ ጌታ ኢየሱስ የመጣው የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ እንጂ የሮማን መንግስት ለማፍረስ ክርስቶስ አልተገለጠም። አጠባበቅ ወሳኝ ነው። የጸሎታችሁን መልስ እንዴት ነው የምትጠብቁት? እስራኤሎች ይጠብቁ የነበሩት የእግዚአብሔር መንግስትን የሮማን መንግስት ደምስሳ እሱ ንጉስ ሆኖ ዮሐንስና ያዕቆብ በቀኝና በግራ ቁጭ ብለው፣ ይሄ እኮ ነው የዮሐንስና የያዕቆብ እናት የጠየቀችው፣ በመንግስትህ ያለችው ይሄ በኋላ የሚመጣው መንግስት አይደለም። መንግስት ይመሰረታል ብለው ስለሚያስቡ አንዱ በቀኝ አንዱ በግራ ልጆቼ ይቀመጡ አለ። ክብር ለእግዚአብሔር ይሁን። አጠያየቅ በጣም ወሳኝ አለው። የምትለምኑትን አታውቁም አለ። ይሄኛው የዚህኛው መንግስት አሰራር ዝቅ በማለት እግርን በማጠብ ነው እንጂ በቀኝና በግራ ቦታ በመስጠት አይደለም ማለት። ስለዚህ የእግዚአብሔር መንግስት በመካከላችን መሆኗ የሚረጋገጥበት ቅድም ብያለሁ፣ አጋንንቶች የእግዚአብሔር ክንድ መገለጥ አለበት።
ጌታ ምን አላቸው? ማቴዎስ 13 ላይ ለእናንተ የእግዚአብሔርን መንግስት ምስጢር ማወቅ ምን ብሏችኋል? ስንቶቻችሁ ታመሰግናላችሁ? የእግዚአብሔርን መንግስት ምስጢር ማወቅ ማቴዎስ 13 ላይ ጌታ ኢየሱስ ተሰጥቷችኋል፣ ለእነሱ ግን አይደለም። ስለዚህ ለእናንተ የተባለ ወገን አለ፣ ለእነሱ የተባለ ወገን አለ። ከየትኛው ወገን ነን? ምስጢር እየበራልን ነው። የመንግስት ምስጢር፣ የማ መንግስት? የእግዚአብሔር መንግስት ምስጢር። ጌታ ኢየሱስ ለዚህ ነው ማቴዎስ 13 ላይ እናንብበው እሱን ቃል። ማቴዎስ 13 13 ከ10 ጀምሮ ቴዲ አንብብ። እንቀጥላለን። በኋላ ደቀ መዛሙርቱ ወደ እሱ ቀርበው የእግዚአብሔር መንግስት ምስጢር የሚገለጠው ደቀ መዛሙርት ለሆኑ ሰዎች እንደሆነ ነው የምናየው። ማቴዎስ ወንጌል በጣም አስረግጦ አይሁዶች የእግዚአብሔር መንግስት እንዲያምኑ 33 ጊዜ የእግዚአብሔር መንግስት ብሎ በመጽሐፉ ላይ ጽፏል። አይሁዶች እሱ አይሁዳዊ ነበረ፣ ቀራጭ እንደነበረ እናስታውሳለን። የማቴዎስን ወንጌል ስናጠና ቀራጭ ነበረ። ጌታ ኢየሱስ ከሚቀርጥበት ቦታ ነው የጠራው። ተከተለኝ ብሎት ያለውን ሁሉ ተከትሎ ነው ጌታ ኢየሱስ ደቀ መዝሙር የሆነው። በሙያውም የሚወደድ ሙያ የነበረው ሰው አልነበረም። ስለ እግዚአብሔር መንግስት ብዙ የጻፈው ማቴዎስ ቀራጭ የነበረ ታስታውሳላችሁ። ጌታ ኢየሱስ ወደ ቀራጮችና ወደ ኃጢአተኞች ቤት ማቴዎስ በጣም ጌታ ስለጠራውና ወደ ቤቱ ስለገባ ደስ ብሎት ግብዣ አዘጋጅቶ ቀራጮችን ኃጢአተኞችን ቤቱ ጋብዞ ነበር። ከዛ በኋላ ፈሪሳውያን መጥተው ምንድን ነው ያሉት? የቀራጮችና የኃጢአተኞች ወዳጅ። ስለዚህ የሚወደድ Beruf የነበረው ሰው አልነበረም። ይሄን ሰው መርጦ ነው የወንጌል ሐዋርያ ያደረገው። ቀራጭ የነበረውን ወደ ሐዋርያነት የለወጠው። ማቴዎስ ትልቅ ጥሪ ነው የደረሰው። በአይሁዶች ዘንድ የተጠላ ሰው ነበር። ለምን? ከወገኖቹ እየቀረጠ ለሮማዎች ግብር ያስከፍላል ብለው ስለሚያስቡ የሚወደድ ሙያ አልነበረም። እንደ ባንዳም ሊባል ይችላል። ከወገኖቹ እየወሰደ ለሮማዎች የሚሰጥ ይባላል። ግን ስለ ክርስቶስ ሰምቶ ስለነበረ አንድ ቀን መጣና ተከተለኝ አለው። ወደ እሱ መምጣቱ አስገረመው። ዝቅ ወዳሉ ወደ ኃጢአተኞች ወደ ቀራጮች መጥቶ ይህንን ቀራጭ የነበረ ሰው ሐዋርያ ያደረገ እግዚአብሔር ነው። ስሙ ይባረክ። ዝቅ ወዳለ ቦታ የሚመጣ ነው ጌታ። የተጠላ ጥሩ ስም የሌለው ሰው ነበር። ይሄ ስለ እግዚአብሔር መንግስት ብዙ የጻፈው ማቴዎስ የሚባለው የእግዚአብሔር ሰው በ65 ዓመተ ምህረት ነው መጽሐፍ ቅዱስን የማቴዎስ ወንጌልን ጻፈ የሚባለው። ጌታ ከሞተ ከ32 ዓመት በኋላ ነው የማቴዎስ ወንጌል ተጻፈ የሚባለው። ከአራቱ ወንጌሎች ውስጥ ለምንድን ነው ይሄንን የመረጥንበት ምክንያት 33 ጊዜ የእግዚአብሔር መንግስት ብሎ መንግስተ ሰማያት ቢልም እሱ የጠቀሰው መንግስተ ሰማያት ያለው ወደፊት የምናያት ከሞት በኋላ የምናያትን መንግስተ ሰማያት ሳይሆን አሁን ተወልደን የገባንባት የእግዚአብሔር መንግስት ምን ባህሪ ያላት አሁንም ያለች ነች፣ የምትኖርም ነች፣ ወደፊትም የምትገለጥ ነች። ዕብራውያን 12 ላይ ምን ይላል? የማይናወጥ መንግስትን ስለምንቀበል ይላል። የእግዚአብሔር መንግስት ምንድን ነች? የማትናወጥ መንግስት ነች። ስለዚህ ይሄ አይሁዶች ክርስቶስን አለመቀበላቸው የቆጨው አይሁዳዊ ነበር። ይሄ የማቴዎስ ወንጌል አይሁድ አይሁድ የሚሸት ጠረን አለው ይላሉ የመጽሐፍ ቅዱስ አዋቂዎች። ለምን? ወገኖቹ ስላልተቀበሉ ቆጭቶት ኢየሱስ ክርስቶስ የብሉይ ኪዳንን ማንኛውም ትንቢታዊ ቃሎች የፈጸመ የታመነ ብሎ ከብሉይ ኪዳን ላይ ከ60 ምዕራፎች ከ60 ትንቢቶች በላይ ጠቅሶ በወንጌሉ ላይ ጽፎልናል ማቴዎስ።
ማቴዎስ ለምንድን ነው ይሄን የጻፈው? አይሁዶች ክርስቶስ የእግዚአብሔር ልጅ መሆኑን አልተቀበሉም። ይሄ ነገር አንገብግቦታል፣ ቆጭቶታል። ከዛ ነው በ65 ዓመተ ምህረት አይሁዳዊ አይሁድ አይሁድ የሚል ጠረን ያለው መጽሐፍ ይባላል። ሉቃስ አሕዛብ ነው እንደምናውቀው። ዮሐንስ ደግሞ ስለ እግዚአብሔር፣ እግዚአብሔር ቃል እንደነበረ፣ ቃልም በእግዚአብሔር ዘንድ እንደነበረ፣ ስለ እግዚአብሔር አምላክነት ነው የጻፈው። ማቴዎስ ግን ከአብርሃም የተወለደው የእግዚአብሔር ልጅ፣ ለምን አባታችን ምን ነው ይሉ ነበር አይሁዶች። አባታችን አብርሃም ብሎ ስለሚመኩ የመጣውም ከአብርሃም ዘር ነው ብሎ ጅማሬውንም የጀመረው ከአብርሃም ነው። ስለዚህ እኔ ማስተላለፍ የፈለኩት 33 ጊዜ የእግዚአብሔር መንግስት ተብሎ በማቴዎስ ተጽፏል። በጣም የሚያስገርመው ሁለት ጊዜ ብቻ ነው ቤተክርስቲያን ተብሎ የተጻፈው። በዚች አለት ላይ ምን እንሰራለሁ? ቤተክርስቲያን እንሰራለሁ። ከዛ ደግሞ የሆነ ጸብ በወንድሞች መካከል ካለ ሄዶ ለቤተክርስቲያን ምን ይበላል? ይንገራት። ሁለቴ ነው የተጠቀሰው። 33 ጊዜ የተጠቀሰውን ነገር ሰባኪዎች ክብደት ልንሰጠው፣ አስተማሪዎች ክብደት ልንሰጠው፣ ምኑ ነው ክብደት የምንሰጠው? የእግዚአብሔርን መንግስት። እግዚአብሔር ማቴዎስ 25 ላይ በቀኙ ያሉትን የአባቴ ብሩካን ኑ ብሎ ዓለም ከተፈጠረ ጀምሮ የተዘጋጀላችሁን ምን ውረሱ? መንግስትን ውረሱ። የምንወርሰው ምንድን ነው? መንግስት ነው የምንወርሰው። ይሄ የመንግስት ሐሳብ ዓለም ሳይፈጠር በፊት ለልጆቹ እግዚአብሔር ያዘጋጀው ነው። ስለዚህ እግዚአብሔር ሲመጣ፣ ልጁ ሲመጣ ራሱን አይደለም የሰበከው። መጥምቁ ዮሐንስ መንገድ ጠራጊው ሲመጣ መንገድ ጠራጊው መንገድ የሚጠረግለትም የነበራቸው መልእክት ምን ነበር? የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። ንስሐ ማለት change of mind አድርጉ፣ ለውጡ። አሁን ሌላ መንግስት መጥታለች። ምን የምታደርግ? ህጉ መጥቶ አይታችኋል። የጽዋውና የወጭቱን ውጪ ነው ያሳመረው። ፈሪሳውያን ውጪ ነገራቸውን አሳምረው ጌታ ትኩር ብሎ ሲያቸው ውስጡ ቅሚያና ንጥቂያ የሞላበት ነው። ስለዚህ ህጉ ምንድን ነው ያደረገው? ውጪውን ነው ያሳመረው። አሸንክታብ ነው ያደረገው። የውጪ ነገር ነው ያማረው። ውስጥ ገብቶ የሚለውጥ ኃይል አልነበረውም። የተሰጠው ህግ በብሉይ ኪዳን ነው። ስለዚህ ህግ በሙሴ ተሰጥቶ ነበረ። ጸጋና እውነት ግን በማን ተሰጠን? በክርስቶስ ተሰጥቶ። ስለዚህ ጸጋና እውነት በመጣበት ዘመን ላይ ስለተወለድን እግዚአብሔር ይመስገን። ስንቶቻችሁ ታመሰግናላችሁ? ለእናንተ የእግዚአብሔር መንግስት ምስጢር ማወቅ ተሰጥቷችኋል፣ ለእነሱ ግን አይደለም ተብሎ በብሉይ ኪዳን ላይ እናንተ የምታዩትን ሊያዩ ብዙዎች ተመኝተው ነበር። ክርስቶስን ለማየት እኮ ብዙዎች ተመኝተው ነበር። እናንተ ግን በድካማችሁ ገባችሁ። ይመረምሩ ነበር። የብሉይ ኪዳን ነቢያት ክርስቶስ የሚወለድበትን፣ መሲሁ የሚመጣበትን ይመረምሩ ነበር፣ ይመኙ ነበር ክርስቶስ ተወልዶ ለማየት። ሐዋርያት ግን አልጾሙም፣ አልጸለዩም። ከሚያገለግሉበት ወይም ደግሞ ከሚሰሩ ስራ ላይ ተጠርተው ክርስቶስን አዩት። ክብር ለእግዚአብሔር ይሁን። እኛም በመንፈስ ተወልደን ክርስቶስ የት ነው ያለው? በውስጣችን። ክብር ለእግዚአብሔር ይሁን። ስለዚህ እኛ ይሄ በድንግዝግዝ እንደምንሄድ አይደለም። የዓይናችን ቅርፊት ምን ሆኗል? ከቃሉ የተነሳ ተወግዷል። እግዚአብሔርን አመስግኑት። ለምንድን ነው የምታመሰግኑት? የመንግስት ምስጢር ተገልጦላችሁ። የጀርመን መንግስት አይደለም፣ የአሜሪካ መንግስት ምስጢር አይደለም የተገለጠልን፣ የእግዚአብሔር መንግስት ምስጢር። ክርስቶስ ጌታ ነው ብሎ መቀበል የእግዚአብሔር መንግስት የበራለት ሰው ነው። ስለዚህ እናንተ የምታዩትን ለማየት ብዙዎች ተመኝተው ነበር፣ ነቢያት ተመኝተው ነበር። እነ መጨረሻ ላይ የደረሱበት ለክርስቶስ ኢየሱስ መጀመሪያ የሰገዱት እነማን ናቸው? መጀመሪያ የሰገዱት ሰብአ ሰገል፣ ሰብአ ሰገል ነው የሰገዱት። ከብሉይ ኪዳን ደግሞ ነቢያትና ጠባቂዎች መጀመሪያ አምጠው ያዩት እነ ስምዖንና እነ ሐና ናቸው። ብዙ የብሉይ ኪዳን ነቢያት ተመኝተው ነበር። ወገኖቼ፣ አብርሃም ያላየውን፣ እነ ይስሐቅ ያላዩትን ነው በእኛ ዘመን የተገለጠው። ለዚህ ነው ከሴቶች ከተወለዱት መካከል እንደ መጥምቁ ዮሐንስ ያለ የለም። በእግዚአብሔር መንግስት ግን ከሁሉ የሚያንስ ምን ይለዋል? ለምን ይመስላችኋል ይሄን ያለው ጌታ ኢየሱስ? እንዴ ታላቅ ነብይ አይደለም? ከሴቶች ከተወለዱት መካከል ታላቅ ነብይ ነው። ከነብይም በላይ ነብይ ብሎ ጌታ የመሰከረለት፣ በ kingdom of God ግን ከሁሉ የሚያንሰው ይበልጠዋል። ለምን ይመስላችኋል? አዲሱ ኪዳን ክርስቶስ ሞቶ ሲነሳና አዲሱ ኪዳን ሲመረቅ መጥምቁ ዮሐንስ already አልፏል። አዲሱ መንግስት ውስጥ አልገባም። አዲሱ መንግስት ውስጥ የሚገቡት ዳግም በመወለድ ነው። ዳግም መወለድ የተጀመረው የት ነው? ሐዋርያት ሥራ ምዕራፍ 2 ላይ ነው። በዛ ዘመን እሱ የለም። ስለዚህ በእግዚአብሔር መንግስት በአዲሱ ኪዳን ላይ የሚገቡ ሰዎች በሙሉ ከብሉይ ኪዳን የበለጡ እንደሆነ ጌታ ኢየሱስ ተናግሯል። ለምን? መጥምቁ ዮሐንስ መንገድ የጠረገለት ነው። የአክስቱ ልጅ ነው። አብረው አድገዋል። በእድሜም ይመሳሰላሉ። ግን ይሄ የእግዚአብሔር መንግስትን ክብደት ሲሰጥ በእኛ ዘመን ይሄ አዲሱ ኪዳን ሐዋርያት 2 ላይ ተመርቆ የተከፈተው አዲሱ ኪዳን፣ ሃሌሉያ፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው የተባለው። ይሄ አዲሱ ፍጥረት ለእግዚአብሔር ትልቅ ቦታ አለው። ይሄ አዲሱ ሰው በእግዚአብሔር መንግስት ውስጥ ያለው። ስለዚህ አይኖቻችሁ ስለሚያዩ ጆሮቻችሁ ስለሚሰሙ ብፁዓን ናችሁ። እዚህ ቦታ ላይ የእግዚአብሔር ድምፅ ስለሚሰማ፣ በቤታችሁ የእግዚአብሔርን ቃል ስታጠኑ ስለሚገለጥላችሁ ድምፅ፣ ስለሚበራላችሁ ነገር እግዚአብሔር ከታላላቆች ሰውረህ ለሕፃናት ስለገለጽክላቸው አባት ሆይ አመሰግናለሁ። ስለዚህ አንደኛው እንድናመሰግን የሚያስፈልገው የያዝነውን ነገር እንዳናቃልል። ይሄ የመንግስት ምስጢር የተገለጠለት ጉባኤ ነው። ምን ያህል ደስ እንደሚለን አላውቅም። የመንግስት ምስጢር የተገለጠለት ጉባኤ ነው። ሌላ እኮ ሳናምን ልንሞት እንችል ነበር፣ ሳንቀበል መሞት እንችል ነበር። ግን ይሄን ምስጢር የገለጠልን እግዚአብሔር ስሙ የተባረከ ይሁን። ስለዚህ የእግዚአብሔር መንግስት ምንድን ነች? እንደ እርሾ ነች አለ ጌታ ኢየሱስ። እንደ ሰናፍጭ ቅንጣት ነች አለ ማቴዎስ 13 ላይ። በጥቂት ይጀምራል፣ በ12 ሐዋርያት ይጀመራል። ግን የሮማንም መንግስት የሌላውንም መንግስት ገልብጣ የምትሄድ ቀስ ብላ የምታድግ ነች። እርሾ ሊጡ ሲጨመር የሊጡን ያህል ነው እንደሚጨመረው፣ ጥቂት ነው የሚጨመረው። ስለዚህ በጥቂት ነገር ነው የሚጀመረው አለ በ12 ሐዋርያት። ሃሌሉያ። 12ቱ ሐዋርያት ሐዋርያት ሥራ ዓለምን ገልብጠው የእግዚአብሔር መንግስት ሰፍታ በዓለም ላይ ብዙ ህዝብ ቁጥር ያላት መንግስት የማ መንግስት ነው? ሃሌሉያ። የማ መንግስት? የቻይና መንግስት 1.1 ቢሊዮን ህዝብ አለው ይባላል። የህንድም አንድ ነጥብ ምናምን ቢሊዮን አለው ይባላል። የእግዚአብሔር መንግስት ግን እንደ ጥቂት እርሾ በ12 ሐዋርያት የተጀመረች ነው። ጌታ እኮ እያየ ነው የምትሰፋውን እያየ እንደ እርሾ ነች፣ እንደ ሰናፍጭ ቅንጣት ነች እያለ ታድጋለች፣ ትበዛለች እያለ ክብር ለእግዚአብሔር ይሁን። ስለዚህ በእናንተም ህይወት ላይ የተጀመረው የጥቂቱን ነገር የናቀ ማን ነው ይላል ዘካርያስ ላይ። በጥቂት ነገር ነው የሚጀመር። ራእይ ሲጀመር በጥቂት ነገር ነው። የእግዚአብሔር ነገር በህይወታችሁ ሲጀመር በጥቂት ነገር ነው። እያደገ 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 ያቺ የሰናፍጭ ዛፍ አድጋ ዛፍና የብዙዎች መጠለያ ሆነች። ሃሌሉያ። ዛሬ የእግዚአብሔር መንግስት ዛፍ ሆና ብዙዎች መጥተው የተጠለሉባት አይደለም። እኛም ይኸው እንደ ቅርንጫፍ ሆነን ገብተንባታል። የበረሃ ወይራ የነበር ግን በእግዚአብሔር መንግስት ውስጥ እግዚአብሔር አስገብቶን ክብር ለእግዚአብሔር በዛፍ ውስጥ አለን። ስለዚህ ስለ እግዚአብሔር መንግስት ክብር ለእግዚአብሔር ይሁን። ስለዚህ ምንድን ነው ጌታ ኢየሱስ ጊዜ ሰጥቶ የሰበከበትን የእግዚአብሔር መንግስት እኛም ልንሰብከው፣ ልናስተምረው፣ በ church ውስጥ ልናነሳው፣ የመንግስት ቃል ይዘን ልንነሳ ለምንድን ነው የምናደርገው? ሌላ መንግስት አለ። ሌላ መንግስትም ግዛቱን ለማስፋት አለ። ሌላ መንግስትም ልጆች አሉት የሉትም? በፊት ምን ነበር? የቁጣ ልጆች ነበር። የዛኛው መንግስት ልጆች ነበር። አሁን ግን ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ከዛኛው ልጅነት ወደዚህኛው ልጅነት እግዚአብሔር ቀይሮናል። መንግስት ቀይረናል። ክብር ለእግዚአብሔር ይሁን። መንግስት ቀይረናል። አሁን ሌላ መንግስት ውስጥ ነው ያለነው። ስለዚህ ከመጥምቁ ዮሐንስ ጀምሮ የእግዚአብሔር መንግስት ትገፋለች፣ ግፈኞች ይናጠቋታል ይላል። ስለዚህ የመናጠቅ መንፈስ እኛ ውስጥ እንዲገባ፣ ይሄ ቁጭት እንዲገባ፣ እዛ ውስጥ ያለውን መንግስት ተናጥቆ የማምጣት መንፈስ ለምን በእባቡና በጊንጡ ላይ ትጫሙ ዘንድ በማ ኃይል ላይ ይላል፣ በጠላት ኃይል ሁሉ ላይ ስልጣን ሰጠኋችሁ። It's a matter of ስልጣን ነው ወገኖች። ሁለቱም መንግስት ስልጣን ነው። ያኛው መንግስት ስልጣን ነው። ቅድም ሲጀመር ብያለሁ፣ ሰው የሁለት ነገር ውጤት ነው። ወይ የእግዚአብሔር መንግስት ጨዋ ሊሆን ይችላል፣ ቡዲስት ሊሆን ይችላል፣ ሂንዱዝም ሊሆን ይችላል። ግን ልጅነቱ የጨለማው ዓለም ልጅ ነው። ስለዚህ ቤተክርስቲያን በዚህ ምድር ላይ የእግዚአብሔር መንግስት ይዛ ከጨለማ ስልጣን ሰዎችን የማላቀቅ ስራ ነው። ለዚህ ነው 12ቱን ሐዋርያት ጠርቶ በርኩሳን መናፍስት ላይ በደዌ ላይ ስልጣን ሰጥቷቸው ምን ብላችሁ ስበኩ አላቸው። የእግዚአብሔር መንግስት ምን ብላለች? ቀርባለች። ሌላ ነገር አላለም። አንድ ሰባኪ ሌላ ነገር መስበክ የለ፣ የራሱን ነገር መስበክ የለበትም። መስበክ ያለበት የ kingdom of God፣ ክብር ለእግዚአብሔር። Kingdom ኡ መስበክ አለበት። Kingdom በሚሰበክበት ጊዜ ደግሞ ሌላ መንግስት ካለ ይለቃል። አሜን እንላለን። ሌላ የተሸሸገ የተሰወረ መንግስት ካለ እየጮኸ ይወጣል። ሃሌሉያ። ይሄ የስልጣን ጉዳይ ነው። ይሄ የኃይል ጉዳይ ነው። ይሄ ዝም ብለን የምናየው ሳይሆን የምንናጠቀው ነው። ስለዚህ ምንድነው ያላቸው? ኃይልን እስክትቀበሉ ከኢየሩሳሌም፣ አዎ፣ ኃይል ሳይኖር አይሆንም አለ። ኃይል መቀበል አለባቸው። ለምን? ወደ ኃይለኛው ቤት ሄደው ለመበዝበዝ በኃይል መታጠቅ ያስፈልጋል። ለምን? ያኛው መንግስት ምን አለው? ኃይል አለው። አንክድም፣ አንክድም። ያኛውም አለው። ግን የእግዚአብሔር መንግስት ኃይል ግን ትበልጣለች። ለዚህ ነው ኃይልን ስልጣንን ሰጥቶ ላካቸው። ስለዚህ በሚቀጥሉት ዘመናት ላይ የመንግስቱ ጉልበት በ church ውስጥ እንድትገለጥ ለዚህ ነው እያነበብን ያለ ነው። ለዚህ ነው የእግዚአብሔር መንግስት እያጠናን ያለ ነው። ለዚህ ነው kingdom መሰበክ አለበት በእግዚአብሔር ቤት ላይ፣ ሌላ ነገር ለቆ እንዲሄድ ማለት ነው። በሕይወታችን ላይ ማንኛውም መንግስት መንግስት የማይሸት ነገር መልቀቅ አለበት። መንግስት ደግሞ፣ የእግዚአብሔር መንግስት ደግሞ የውስጡን ህይወት ነው መጀመሪያ character ነው የሚቀይረው። ውስጥ ገብታ ኃይል ስላላት ባህሪያችን ነው የምትቀይረው። በአዲሱ ልደት የመንፈስ ፍሬዎችን እንድናፈራ ታደርገናለች። ኃይል አለ ውስጣችን። መንፈስ ቅዱስ የእግዚአብሔር መንግስትን እንዲጀመር ካደረገው አንዱ ነው። ሐዋርያ ሥራ ላይ መንፈስ ቅዱስን ሲቀበሉ የእግዚአብሔር መንግስት ልደቷ ነበር፣ መወለዷ ነበር። በመካከላቸው ነበረች። አሁን ግን የት ገባች? ውስጣቸው ገባች። እስቲ አሁንም ማቴዎስ ወንጌል እናንብብልኝ ቴዲ። 31። ስለዚህ የአባታችን መንግስት አለ። ሌላም እዚህ ጋር እንዳየነው የሰናፍጭ ቅንጣትን የምትመስል ነው አጀማመሯ። አጀማመሯ በጥቂት ነው፣ ግን አፈጻጸሟ በታላቅ በማደግ ውስጥ ለውስጥ በመሄድ የሰውን ሕይወት የምትለውጥ ነች እና የሰናፍጭ ቅንጣት ነች፣ እርሾ ነች ብሎ መስሏል። እዚህ ጋር ደግሞ ሲናገር ሌላም ደግሞ ዘር ዘሪ አለ። ዘሪ ሊዘራ ወጣ አለ። አንደኛው መልካም ዘር ነው የዘራው፣ ሌላው ደግሞ እንክርዳድ ነው የዘራው። ስለዚህ በእግዚአብሔር መንግስት ላይ ሁለት ነገሮች አብረው ይሄዳሉ ማለት ክፉ መጥቶ እንክርዳድን ይዘራል፣ ያኛውም ዘርን ይዘራል። ስለዚህ በዓለም መጨረሻ ላይ ይታጨዳል ይላል። አጨዳ ይኖራል። ስለዚህ ህይወታችን የማንን መንግስት ይመስላል? የጨለማውን መንግስት ይመስላል ወይስ የእግዚአብሔርን መንግስት ይመስላል? ለምን እንክርዳዱም በእግዚአብሔር ቤት አለ፣ ያኛውም በእግዚአብሔር ቤት አለ። ሁለት ዘሮች ናቸው እያደጉ ያሉት። እንዲሁም ምን አለ ገበሬው፣ መልካም ዘር ዘርተን አልነበርም ብሎ ሲጠይቅ ተዋቸው፣ በዓለም መጨረሻ ክፉ ነው ማለት ክፉ መጥቶ ዘርቷል አለ። ክፉም የሚዘራው ዘር አለ ማለት ነው። የእግዚአብሔርም ቃል በእኛ ላይ የሚዘራው ነገር አለ፣ ክፉም አለ። ለምን በሁለት ሰው የሁለት መንግስታት ውጤት ስለሆነ ሁለቱም እኛን ለመግዛት ይፈልጋሉ። ትልቁ center ምንድን ነው? የመጀመሪያው አዳም በእግዚአብሔር ይገዛ ነበር። በእግዚአብሔር መጨረሻ ላይ ዘፍጥረት 3 ላይ ሰይጣን መጥቶ እባብ መጥቶ ካታለለ በኋላ ምንድን ነው የሆነው? ሌላ የጨለማ ዓለም ደግሞ አዳምን ያዘው። ከዛ በኋላ መጥቶ ደግሞ እኛ በሁለተኛው አዳም አዲስ ሆነ ፍጥረት ሆነን ተፈጥረናል። ስለዚህ ሌላ ነገር ሊገዛን አይገባም ማለት ነው። የመጀመሪያው አዳም ከመሬት መሬታዊ ነበር። ሁለተኛው አዳም ደግሞ ከሰማይ ሰማያዊ ነበር። ስለዚህ እግዚአብሔር እንደገና ዋጅቶን ወደ እግዚአብሔር መንግስት ገብተን በሁለተኛው አዳም አዲስ ተፈጥረን የእግዚአብሔር መንግስት ውስጣችን ገብታለች። ግን church አካባቢ ሌላ ነገር የለም ለማለት አይቻልም። እንክርዳድ አለ ማለት ነው። የመንግስቱ እንደዚህ አይነት ባህሪ አላት። መጨረሻ ላይ ግን መላእክቶች ይመጡና በዓለም ፍጻሜ ላይ እንክርዳዱን ከስንዴ ይለያሉ። ስንዴውን ወዴት ያስገባሉ? ወደ ጎተራ ያስገባሉ። ስለዚህ ጻድቃን በአባታቸው ምን መንግስት እንደምን ያበራሉ? ስለዚህ የመንግስት ነገር በዓለም መጀመሪያም ነበር፣ በዓለም ፍጻሜም ነበር። ስለዚህ ይሄን ነገር ችላ ያልነው ስለሆነ ነው ልናነሳው የፈለግነው። የመንግስት ነገር የእግዚአብሔር የልቡ ሐሳብ ነው። ጌታ ኢየሱስ ምን አለ? ወደ ሌሎች ከተሞች ሄጄ የእግዚአብሔርን መንግስት መስበክ ይገባኛል ይል ነበር። ለምን? ብዙ መንግስታት ጌታ እስራኤል ላይ የተለያዩ መንግስታት ተቀያይረዋል። አንተ በቃ ብዙ ጌቶች ገዝተውናል ይላል ኢሳይያስ ላይ። ግን አሁን አንተ ብቻ ግዛን፣ ያልገዛን ነገር የለም። አሁን ግን አንተ ብቻ ግዛን ይሉ ነበር። ስለዚህ ይሄ የእግዚአብሔር መንግስት ነገር ከሰማይ የመጣ፣ ከእግዚአብሔር ልብ የወጣ ሀሳብ ነው። ስለዚህ እግዚአብሔር መንግስቱ አሁን ለምሳሌ እናንተ እድሜያችሁ ላይ 30 ዓመት፣ 40 ዓመት፣ 50 ዓመት ሊሆናችሁ ይሆናል። ጌታ ኢየሱስ አሁን ቢመጣ 7 ዓመት በሰማይ ይኖራል አይደል? Clear ነው። 7 ዓመት በሰማይ ነው። የንጥቀት ዓመት አለ። በዛ 7 ዓመት እንቆያለን። ከዛ ደግሞ 1000 ዓመት የሚባል አለ። ንጉሱ መጥቶ ምን የሚልበት፣ መሲሁ መጥቶ ምን የሚልበት፣ የሚገዛበት ደግሞ 1000 ዓመት አለ። Kingdom። በጣም ደስ የሚለኝ አንድ ብርቱ መልአክ መጣ፣ ዲያብሎስ ሰይጣን የተባለውን ይላል ራእይ 20 ወይም 21 ላይ አሰረው ይላል። ስንት ዓመት አሰረው? 1000 ዓመት አሰረው። ስለዚህ ይሄ እንክርዳድ የሚዘራው ደግሞ ደስ ይለኛል እሱ ላይ አንድ ብርቱ መልአክ መጥቶ ከሰማይ ዲያብሎስ ሰይጣን የተባለውን 1000 ዓመት አሰረው ይላል። 1000 ዓመት የእረፍት ዘመን አለ፣ የምናርፍበት፣ ክፉ የሚታሰርበት፣ የዛኛው መንግስት እግዚአብሔር paralyze የሚያደርግበት፣ መሲሁ ግን መጥቶ፣ ክርስቶስ ግን መጥቶ በዚህ ምድር ላይ የሚገዛበት፣ እስራኤል ላይ ሆኖ የሚገዛበት፣ ጻድቃንም እንዳገለገሉት መጠን፣ በምድር ላይ እንዳገለገሉት መጠን መጥተው በክርስቶስ ሁለተኛ መምጣት። አሁን በክርስቶስ የመጀመሪያ መምጣት ለዓለም አይታይም አይደለም? ፓስተር አንድ ያስተምረው ለዓለም አይታይም፣ ለቅዱሳኑ ነው የሚመጣው። የክርስቶስ ከ7 ዓመት ቆይታ በኋላ ግን ክርስቶስ ከቅዱሳኑ ከመላእክቱ ጋር ሆኖ ይመጣል። ያኔ አይን ሁሉ የወጋው ምን ይላል? ያያል። ያኔ ነው እስራኤሎች ክርስቶስ መሲህ ነው ብለው ለአንድ ልጁ እንደሚያለቅስለት የሚያለቅሱለት። ወደ ወገኖቹ መጥቶ አልተቀበሉትም የተባለው ይፈጸምና ያለቅሱለታል። ክብር ለእግዚአብሔር። ስለዚህ መንግስቱን የት ይመሰርታል ማለት ነው? በምድር ላይ ይመሰርታል። ያኔ ሰይጣን ዲያብሎስ 1000 ዓመት ይታሰራል። ስለዚህ የእግዚአብሔር መንግስት አሁንም ያለች፣ ውስጥም የምትሰራ፣ ደሞም የምትገለጥ ነች። ተስፋ ታደርጋላችሁ በምድር ላይ መጥታችሁ ከክርስቶስ ጋር እንደምትገዙ? የተለያየ መከራ ውስጥ የምታሳልፉ እኮ ለእኛ ሊገለጥ ካለው ክብር ጋር ሲነጻጸር ይላል የአሁኑ ዘመን ስቃይ ምንም እንዳይደለ እንቆጥራለን። እኛ በስቃይ እያሳለፍን ነው የምናገለግለው። አንዳንዴ የጓዳ ትግል አለ። ሰው የጓዳ ትግል አለ፣ struggle አለ። ጳውሎስ የገባበት ሁሉ ትግል አለ። መርከብ ላይ ሲገባ መርከብ ይሰበራል። ከመርከብ ሲወጣ ደግሞ እፉኝት መጥታ ትነድፈዋለች። ሰዎቹ ሰው ይሄ እግዚአብሔር የረገመው ሰው ነው አሉ። ከዚህ ሁሉ እንኳን ቢድን አሉ የእግዚአብሔር ቁጣ በሱ ላይ ነው። ግን እሱ እባብ እያረገፈ የሚሄድ ሰው ነበር። የእግዚአብሔር ሰዎች ትግል አለባቸው። ግን ለእኛ ሊገለጥ ካለው ክብር ጋር ሲነጻጸር፣ ሃሌሉያ፣ አይኖቻችንን አብርተን ካየን የሚገለጥ ክብር አለ። ንጉሱ ይመጣል። 7 ዓመት በሰማይ የጌታ እራት የሚባል ግብዣ እንዳለ እያሰብን ነው የምንኖረው ወይስ ክርስቶስን ለምድር ነገር ብቻ ነው የምንፈልገው? ለዚህ ዓለም ብቻ ክርስቶስን የምንፈልግ እንደሆነ ከማንም ያነስን ምስኪኖች ነን አለ። እኛ ምስኪኖች አይደለም። የሚጠብቀን ተስፋ አለ። ክርስቶስ ይመጣል። መወሰድ የሚባል አለ፣ መነጠቅ የሚባል አለ። ከ7 ዓመት በኋላ ደግሞ መመለስ፣ 1000 ዓመት ከክርስቶስ ጋር በምድር ላይ መግዛት። ይሄ ሙሉ ትምህርት ነው። የክርስቶስ ትምህርት ሙሉ መሆን አለበት። የመንግስቱ ትምህርት ሙላት ማግኘት አለበት። በዚህ መንፈስ ከኖርን ማንኛውም ችግር ቢመጣ፣ መከራ ቢመጣ፣ ክብር ለእግዚአብሔር ይሁን። ከመከራ የሚያወጣ እግዚአብሔር አለ፣ የሚያጽናና አምላክ አለ። ግን ተስፋ አለ። በቀኝና በግራ ይቀመጥ ያለችው የዮሐንስና የያዕቆብ እናት ሐዋርያት ሥራ 12 ላይ ልጇ ትዝ ይላችኋል። ሄሮድስ ወስዶት ግማሽ አካሉን ቆርጦ ይጣለው። በምድር ላይ ላንከብር እንችላለን። በምድር ላይ በቀኝና በግራ ልጆቼ ይሁንልኝ ያለችው የነ ዮሐንስ እናት ሄሮድስ ወስዶ ወገቡን ቆርጦ ነው ገደለው የሚባለው በመሰዋት። ስለዚህ ሽልማቶች ሁሉ በዚህ ምድር አይደሉም። እኔ የምጠመቀውን ጽዋ ትጠመቃላችሁ አላቸው። አዎ ብለው መለሱ። ዮሐንስን ደግሞ ሁለተኛ ልጇን በፈላ ዘይት ውስጥ እንዲህ ከተው ሲያወጡት የመጽሐፍ ቅዱስ አዋቂዎች እንደሚሉት ቆዳው ተነስቷል። ከዛ በኋላ ነው የዮሐንስን ራእይ የጻፈልን በፍጥሞ ደሴት ላይ። ስለዚህ sacrifice ም አለው፣ ክብር ብቻ ሳይሆን ጽዋም አለው የእግዚአብሔር መንግስት ማለት ነው። ግን ምንድን ነው ያላቸው? ደስ የሚለኝ ቃል፣ እናንተ እኛ ሁሉን ትተን ተከተልን፣ ዋጋችን ምንድን ነው ብሎ ሲጠይቁት እናንተ በአባቴ መንግስት በእስራኤል ዙፋኖች ላይ በ12ቱ ዙፋኖች ላይ ተቀምጣችሁ ምን ትላላችሁ? ትፈርዳላችሁ። በየትኛው መንግስት? በሚገለጠው መንግስት፣ በመሲሁ መንግስት። እነዚህ 12 ተሰንጥቀው የሞተ አለ። ተሰንጥቀው የሞቱ አሉ። ያዕቆብ ከእንትን ላይ ተወርውሮ ነው ሞቷል የሚባለው። እኒህ ዋጋ የከፈሉት ሁሉ በአባታቸው መንግስት ግን ምን ያደርጋሉ? በ12ቱ የእስራኤል ዙፋኖች ላይ ቁጭ ብለው ይፈርዳሉ። ስለዚህ ዋጋ እዚህ ብቻ አወራርደን እንዳንከተል ክርስቶስን። ዋጋ የእግዚአብሔር መንግስት ዋጋዋ ሙሉ የሚሆነው መሲሁ መጥቶ በሚነግስበት፣ በሰማይ በምንወሰድበት። ክብር ለእግዚአብሔር ይሁን። ግን አሁን በዚህ ምድር ላይ ምን አለብን? ከጨለማው ዓለም ጋር መጋደላችን ከማን ጋር ነው ይላል? በሰማይ ስፍራ ካሉ አለቆች፣ ስልጣናት፣ ከዚህ ዓለም ገዢ። ለምንድነው church ላይ ሸይጣን የሚያንዣብበው? የመንግስት ጦርነት አለ፣ የመንግስት ግጭት አለ። ስለዚህ ቤተክርስቲያን በኃይል ተሞልታ የእግዚአብሔርን መንግስት ለሌሎች ከተሞች መስበክ አለባት። በድሃው ስትመጣ የመንግስትን ድምፅ ይዛ መቆም አለባት። የእግዚአብሔር መንግስት በሚሰበክበት ጊዜ proof አድርጉ፣ አጋንንቶች ይወጣሉ፣ በሽተኞች ይፈወሳሉ። ሌላ ነገር ከሰበክን ነው የማይሆነው። ግን የእግዚአብሔር መንግስት በሚነገርበት ጊዜ የእግዚአብሔር ኃይል ያልፋል። ለምን? መንግስት ከኃይልና ከስልጣን ጋር የተገናኘ ስለሆነ። ስለዚህ ለእናንተ የእግዚአብሔርን መንግስት ሚስጥር ማወቅ ሆኖላችኋል። ክብር ለእግዚአብሔር ይሁን። የዛሬው መልእክት ምንድን ነው? አጠቃላይ highlight ኡ አሮጌና ውራጅ የሆነው ነገር ከኛ ላይ ይነሳል። ይሄ የግል ህይወታችን ይመለከታል። በግል ህይወታችን በተለያየ ነገር የምንታገል ሰዎች፣ የተለያየ የህይወት ትግል ያለብን፣ ለሰው የማንነግረው ነገር ያለን ሰዎች፣ ጓዳ ውስጥ ያለን እንባ ቢኖር እግዚአብሔር የሚያይ አምላክና አዲስ ነገርን የሚሰጥ አባት ነው። እነሆ በዙፋኑ ላይ የተቀመጠው አዲስ ነገርን አደርጋለሁ። አባታችን እግዚአብሔር ምን ባህሪ ያለው? አዲስ ነገርን አደርጋለሁ። እሱ መቼ ይበቅላል? አሁን ይበቅላል። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ባህሪ ለሰዎች አዲስ ምዕራፍ መስጠት፣ አዲስ ነገርን መክፈት፣ ሌላ chapter አለ በህይወታችን ላይ፣ ያልተገለጡ ምዕራፎች አሉ። ወደ እግዚአብሔር ስትጠጉ ምንድን ነው ያ ምዕራፍ የተገለጠ ነው እግዚአብሔር የሚነግረን። ክብር ለጌታ ይሁን። ያላየናቸው ዘመናት አሉ ማለት ነው። የምናገለግልበት፣ የምንኖርበት በተለያየ አቅጣጫ ለህዝቡ እግዚአብሔር ያየው አለ። ግን ህዝቡ እንዳይሻገር የከለከለው አሮጌና ውራጅ የሆነው ነገር ምን ይሆናል? ይነሳል። ክብር ለእግዚአብሔር ይሁን። አዲስ በማለቱ ፊተኛውን አስረጅቷል። አሮጌና ውራጅ የሆነው ነገር ከህይወታችን ላይ ሊጠፋ ቀርቧል ይላል። የእግዚአብሔር ስም የተባረከ ይሁን። እስቲ ተነስተን እንጸልያለን። መሳሪያ ትጫወትልናለህ። በመጀመሪያ ኢየሱስ ክርስቶስን እንደ ግልና እንደ አዳኝ ጥሪ እናቀርባለን። ወደዚህ መንግስት ዳግም በመወለድ እገባለሁ፣ ክርስቶስን እንደ ግል አዳኝ እቀበላለሁ የሚል ካለ አብረን እንጸልያለን። መጀመሪያ ይሄኛውን እናስቀድማለን። ሃሌሉያ። ክርስቶስን እንደ ግል አዳኜ እቀበላለሁ፣ የህይወቴ ጌታ አድርጌ የሚል ካለ አብረን እንጸልያለን። እስቲ እንጸልያለን። ሌሎቻችን በውስጣችን መጸለይ እንፈልጋለን። የሚያማችሁ ሰዎች፣ የተለያየ ነገር ያለባችሁ ሰዎች ወደዚህ ብትመጡ፣ በዚህ ሰዓት ህመም የተሰማችሁ ካለ እንጸልይ። ይሄ በልባችን እግዚአብሔር ያደረገው ዘይት ይቀባን እንጸልያለን። ህመም የተሰማው ያለ፣ በተለያየ ችግር ውስጥ ላለ፣ ከኔ ላይ መወገድ ያለበት ነገር አለ፣ እፈልጋለሁ እርዳታ፣ ጸሎት እንዲደረግልኝ የሚል ካለ፣ እግዚአብሔር በልባችን የሞላው ነገር ካለ እጆቻችን ዘርግተን እንጸልያለን። ሃሌሉያ። የጌታ መንፈስ አለ በዚህ ቦታ ወገኖች፣ የእግዚአብሔር መንፈስ በዚህ ቦታ አለ። የእግዚአብሔር መንግስት በዚህ ቦታ አለ። ሃሌሉያ። ኦላላ ማማማ ኢላላላ ባባባ። አሮጌና ውራጅ የሆነው ነገር ዛሬ ይነሳል፣ ይነሳል። ወገኖቼ፣ እኛን ለቆ የሚሄድ ነገር አለ ዛሬ። ይሄ ዕብራውያን 8:13 ላይ ያለውን ቃል ይዘን ነው የምንጸልየው። እኛን ለቆ የሚሄድ ነገር አለ። እኛን ለቆ የሚሄድ ነገር አለ። የእግዚአብሔር ኃይል ያልፋል አሁን በኢየሱስ ክርስቶስ ስም። ሃሌሉያ። እኔ እንድጸለይልኝ እፈልጋለሁ የምትሉ ወደዚህ ትመጣላችሁ። አብረን እንጸልያለን በእግዚአብሔር መንፈስ ሆነን። ሃሌሉያ። ከመሪዎች ከሽማግሌዎች ጋር ሆነን እንጸልያለን። ሃሌሉያ። ይላላ ባባ ባባ። አሜን። መንፈስ